On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ረቡዕ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በአገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ0111 27 54 54 እየደወላችሁ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666 በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው በጣም በደስታና በክብር እናስተናግዳችኋለን። በሸገር ስፖርት የቴሌግራም ገጻችን ላይ አሁንም የዩቲዩብ link ኣችንን እናስቀምጣለን። በዛ የዩቲዩብ link ቀጥታ ገብታችሁ የሸገር ስፖርት የዩቲዩብ channel ን subscribe ማድረግ፣ ቤተሰብ መሆን፣ በተለያዩ ጊዜያቶች የምንለቃቸውን ፕሮግራሞች በሚመቻችሁ ወቅትና ሁናቴ ውስጥ ሆናችሁ ማዳመጥ ትችላላችሁ። ሀሳብ ካላችሁ፣ አስተያየቶች ካሏችሁ፣ ይህን እንዲህ ብታደርጉት የሚል ምክረ ሀሳብም የምታቀርቡልን ቢሆን ያንን ደስ ብሎንና አክብረን ሁሉን ከግምት ውስጥ አስገብተን ለማስተናገድ የቻልነውን በሙሉ እናደርጋለን። ለእስካሁኑም ቀና ሀሳብ ለእስካሁኑም ብርታት መሆናችሁ ምስጋናችን በድጋሚ ይድረስ ነው የምንለው። Link ኡን ይኸው አሁን በቴሌግራም ገጻችን ላይ አስቀምጠናል። በዚህ የቴሌግራም ገጽ ላይ የሸገር ስፖርት ቤተሰብ የሆናችሁ link ኡን በመጠቀም የዩቲዩብ channel ኡን subscribe ማድረግ ትችላላችሁ። Link ኡን ደግሞ ለሌሎች በማጋራት በቤተሰብ ቁጥር እንድንበዛ ብታደርጉን ለፍተን እስከሰራን ድረስ ለፍተን የሰራናቸው ፕሮግራሞች ወደ ብዙ ሰዎች ቢደርስልን በጣም ደስ ይለናል። ለዚህ ምክንያት ስለምትሆኑ ደግሞ በጣም አድርገን እናመሰግናለን። ክበሩልን እንላለን በድጋሚ። ሸገር ስፖርት ዊዝ አበበ ግደይ የሸገር ስፖርት official የሆነው ትክክለኛ የሆነው በቅርብ የከፈትነው የዩቲዩብ ቻናላችን መሆኑንም አሁንም አበክረን መግለጽ እንወዳለን። ስለዚህም ሸገር ስፖርት ዊዝ አበበ ግደይ የሚለው ጋር ገብታችሁ subscribe ማድረጋችሁን እንደዚሁም ደግሞ የደውል ምልክቷን በመጫን አዳዲስ ፕሮግራሞች በማንኛውም ሰዓት ትናንትና ከአርሰናልና ከፒኤስጂ ጨዋታ በፊት የ30 ደቂቃ አካባቢ ፕሮግራም ሰርተን እንዲያዳምጡት አድርገን እንደነበረው አይነት የተለያዩ ሰዓታት ላይ አሪፍ ነገሮችን እየሰራን ወደ እናንተ ለማድረስ ጥረት እናደርጋለን። ለእስካሁኑ ግን በድጋሚ ክበሩልን፣ በድጋሚ በጣም እናመሰግናለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ የኦሮሚያ ቱሪዝም ኮሚሽን፣ ኢቢኤስ ፈርኒቸር፣ Extreme Book Series፣ ሳፋሪኮም ኢትዮጵያ በአብሮነት ወደፊት፣ ማለዳ ፎም፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። እነሱንም በጣም እናመሰግናለን። ይክበሩልን። በጣም በጣም ነው የምናመሰግነው። ወደ ጉዳዮቻችን ልንሄድ ነው። ሳምሪ ሰላም ነሽ?
አለን ደህና እንደምን አለ?
ሁሉ መልካም ነው? ትበረቻለሽ?
እግዚአብሔር ይመስገን አለን።
ጠዋት ዘነበ።
ጠዋት ዘነበ።
አለባበስሽ?
ይበርዳል፣ ይበርዳል።
አንድ ሁለት እንበል።
ያስፈልጋል፣ ያስፈልጋል። ምልህ ሰሞኑን ደግሞ የነበረው ፀሐይ ኃይለኛ ነበር እና አሁን ደግሞ ድጋሚ ወደ ዝናብ መጥቷል፣ ቅዝቃዜም አለ። ለማንኛውም ግን ያው ጥሩ ነው፣ ደስ ብሎናል። ምንም ማድረግ አይቻልም። አድማጮቻችን በያላችሁበት ከኛ ጋራ ጥሩ ጊዜ እንድታሳልፉ እንመኛለን። እንግዲህ ያው ቅዝቃዜውን የሚያስረሳ ነገር ለማቅረብ እንሞክራለን። ሞቅ ሞቅ ያሉ ሙዚቃዎችንም ጋብዘናል።
ጋብዘናል።
ስለዚህ የተለያዩ ጉዳዮች እናነሳለን በዛሬ ፕሮግራማችን ላይ። የትላንትና ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎችን በተመለከተ የምናነሳሳቸው መረጃዎች ይኖራሉ።
ማለዳም ቴሌግራም ላይ እንደነገርናቸው ማለት ነው። የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ከማንሳታችን በዛ ጉዳይም ከመነጋገራችን አስቀድሞ በተቀመጠው ቅደም ተከተል መሰረት እንሄዳለን የሚል ተስፋ ነው ያለኝ እኔ። በዛ መሰረት በኢትዮጵያ ቦክስ እና ቴኒስ ፌዴሬሽን በአትሌት ኃይሌ ገብረስላሴና በገዛኸኝ አበራ ክስ የተመሰረተበት የኢትዮጵያ ኦሊምፒክ ኮሚቴ ጉዳዩ በፍርድ ቤት እየታየ መሆኑ ይታወሳል። እንግዲህ ትናንትና አዲስ የውሳኔ ተላልፏል። ስለዚህ ትላንት የተላለፈው እና በጽሁፍ ያገኘነው መረጃ ምንድን ነው የሚለውን እያነሳን በዛው ጉዳይ ላይ ደግሞ የተወሰኑ ነጥቦችን ለማንሳት ጥረት እናደርጋለን። ሁላችንም እንደምናውቀው እንደምናስታውሰው በጣም ብዙ ሰዎችም ሲከታተሉትና ሲሰሙት እንደነበረው ያው በኢትዮጵያ ኦሊምፒክ ተሳትፎ በተለይ ፓሪስ ላይ በብዙ ጉዳዮች ብዙ አነጋጋሪ ክስተቶች የተስተናገዱበት የተፈጠሩበት ነበረ። ከአትሌቶች ምርጫ ይጀምራል። የአትሌቶች ምርጫ ላይ የነበሩ ቅሬታዎች አሉ። አትሌቶች አገኘን የሚሉት መስተንግዶ ላይ በጣም ብዙ ቅሬታዎች ነበሩ። እንደዚሁም ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን አመራሮች መካከል አለ የተባለውን እና እነሱም በኋላ መኖሩን ያረጋገጡበትን አስተያየት የሰማንበት ጉዳይ አለ። የኢትዮጵያ ኦሊምፒክ ኮሚቴ ያከናወናቸው ሁለት ጉባኤዎች የተነሳባቸው የአግባብነትና የሕጋዊነት ጥያቄ መኖሩንም እንደዚሁ ማስታወስ ይገባል። አንደኛው ግንቦት 6 ቀን ተደርጓል የተባለው ጠቅላላ ጉባኤ ነው። እሱ የኢትዮጵያ ኦሊምፒክ ኮሚቴን ደንብ በማሻሻል ቀጣይ በስልጣን የመቆየት እድልን የሚሰጥ እንዲሆን ተደርጓል ብለው ቅሬታ የሚያቀርቡ አሉ። እንደዚሁም ደግሞ ሰኔ 4 2016 ላይ የኢትዮጵያ ኦሎምፒክ ኮሚቴ የምርጫ ጉባኤም አድርገው ነበረ። ያ የምርጫ ጉባኤም እንግዲህ ከተከናወነ በኋላ ቅሬታዎቹ ተጠናክረው ቀጥለዋል። ሁለቱም ጉባኤዎች በተከናወኑበት አግባብ ላይ ይነሱ የነበሩት ቅሬታዎች ምንድን ናቸው ስንል፣ አንደኛ ጉባኤው ላይ ያልተገኙ ግን የመገኘት መብት ያላቸው የኢትዮጵያ ኦሊምፒክ ኮሚቴ አባል የሆኑ የአባልነት መብታቸው የተነፈጉ ፌዴሬሽኖች አሉ የሚል ነው። አልተጠራንም የሚሉ አሉ። ደብዳቤ አልደረሰንም የሚሉ አሉ። Of course ደግሞ ደብዳቤ ደርሶናል የሚሉም አሉ። ሁለተኛው ደግሞ በጉባኤው ላይ ምርጫ ሲደረግ ምርጫ እንደሚደረግ እንደምወዳደርም አላቅም። እኔ ካናዳ በነበርኩበት ሰዓት ላይ ከዛ ቆይታዬን ጨርሼ ወደዚህ ስመጣ ተመረጥኩ መባሉን ሰማሁ። ይሄ ልክ አይደለም፣ ይሄ ተቀባይነት የለውም። እንዴት ለሀገር ስፖርት አናስብም የሚል የመቆርቆርም የግል የመብት ጥያቄም ለሀገር ስፖርት የሚበጀው ነገር መደረግ አለበት የሚል አቋምና ሀሳብ በመያዝም ጭምር የሚደረጉ ክርክሮች አሉ። እንግዲህ እንደነዚህ ያሉ ክርክሮች እንዴት ባለ መንገድ ቢስተናገዱ ይሻል ነበረ? እንደነዚህ ያሉ ጉዳዮች ለምንድን ነው በሚመለከታቸው የመንግስት አካላት ሊሰጣቸው ወይም ሊያገኙ የሚገባውን ትኩረት ያላገኙት የሚለው አሁንም ድረስ የሚነሳ ጥያቄ ነው። በነገራችን ላይ ያው መንግስት ደግሞ በባህልና ስፖርት ሚኒስቴር በኩል ጉዳዩን በራሱ መንገድ ግብረ ኃይል አቋቁሞ እያየው እንደሆነ ከነገረን በጣም ቆይቷል። ግን progress ኡም እየተሰማ አይደለም። ሂደቱ ምን እንደደረሰ፣ ሂደቱ ተጀምሮ of course መደምደሚያ ላይ ሲደርስ ወይም መደምደሚያ ላይ ደርሷል ብለው ባመኑ ጊዜ የሚናገሩት ነገር ሊኖር ይችላል። አሁን እነዚህን ነገሮች ያነሳሁት በዋናነት ኦሊምፒክ፣ ፓሪስ፣ አትሌቲክስ ፌዴሬሽን፣ የአትሌቶች ምርጫ፣ የተመዘገበው ውጤት፣ በውድድሩ ሂደት ላይ ያጋጥሙ የነበሩት የሚያበሽቁ፣ ስሜትን የሚጎዱ፣ የሀገርን ክብርም ዝቅ አድርገዋል ተብለው የሚታሰቡ በጣም ብዙ ጉዳዮች ያጋጠሙበት ነበረ እና መሀል ላይ ዝም ሲባል ተተወ አይነት ነገር እንዳይሆን እና አሁን ድንገት ተነስተን ትናንትና ፍርድ ቤቱ በዋለው ችሎት ይህንን ውሳኔ ያስተላለፈ ስንል እነዚህ ሂደቶች ካላስታወስሽ በስተቀረ ምድር ቢያወሩትንም ሊያመጣ ስለሚችል ነው።
ረጅም ጊዜም ደግሞ ወሰደ።
አዎ፣ ረጅም ጊዜ ወስዷል። ያው ገና ይሄ እኮ ገና አልወሰደም፣ ገና አልወሰደ፣ ገና በደንብ ይወስዳል ተብሎ ነው የሚጠበቀው።
የፍርዱ አይ ገና ይወስዳል። አዎ፣ የፍርድ ቤቱን ጉዳይ ማለት ሳይሆን ከዛ በፊት የነበሩት አጠቃላይ መረጃዎች ሲወጡ የነበረው ነገር የሆነ ነገር አይባልም ወይ፣ የሆነ ነገር አይደረግም ወይ፣ ከፍርድ ቤት ውጪ ማለት ነው። ሰዎች ጥያቄ ሲያቀርቡ የነበረው ነገር።
ያንን የማለት መብትም ያንን የማለት ኃላፊነትም ያለበት እኮ መንግስት ነው። ያንን ኃላፊነቱን አልተወጣም ብለው የሚያስቡ ሰዎች መንግስትን የሚወቅሱት ስለዛ አይደል እንዴ? መንግስት በባህልና ስፖርት ሚኒስቴር በኩል ባህልንና ስፖርትን እንደ ዋና ጉዳይ አይቶ በሚኒስትር ደረጃ አቋቁሞ፣ ይሄ ማለት እኮ የሚኒስትሮች ምክር ቤት ሲባል ወይም አለበት እኮ ማለት ነው። የስፖርቱን የሚመራውም ሰውዬ አለበት ወይም ሴትይቱ አሉበት ማለት እኮ ነው። ካቢኔ ሲባል የካቢኔው አንዱ ጉዳይ እኮ ስፖርት ነው ማለት ነው። በዛ level አክብረሽ ነው አይደለ ስፖርትን እንደ ትልቅ ጉዳይ አድርገሽ ኢኮኖሚው፣ ትምህርቱ፣ ጤናው እንደምትይውና ሌሎች ministry እንዳለው ሌሎች የሚኒስቴር መስሪያ ቤቶች እንዳሉት ስፖርት እና ባህል አሉት። እነዚህን ትቼ አልችልም ነው እያለ ያለው ማለት ነው ሀገር እኮ። ስለዚህ እንደዛ ካልን እና እንደ ዋና ጉዳይ ከወሰድነው በሚኒስቴር ደረጃ ካለን እንዲህ ስንሆን ምንም ካላልን እንዴት ይሆናል ብለው እኮ ጥያቄ የሚያነሱት መንግስት ላይ ለዛ እኮ ነው። ስለዚህ ዘግይቷል፣ ዝም ዝም ሆኗል ምናምን የምንለው ነገር በአብዛኛው መነሳት ያለበት በመንግስት side ነው እንጂ ዝምታው የበዛው ሌሎቹማ መች ዝም አሉ? እንደውም እየተመከሩ ነው አሉ እኮ ሰሞኑን፣ ዝም በሉ እስቲ የሚል አይነት ነገርም እየሰማው ነው።
እንዴት? ከምር ነው?
በእውነት እንግዲህ ዝም ይላሉ ዝም አይሉም፣ ያ የግለሰቦቹ ምርጫ ነው የሚሆነው። ግን እንደዛ አይነት ነገሮች አሉ። እንደ ሽምግልናም ነገር ተጀምሯል የሚል ነው። እንግዲህ ሽምግልና ላይ አስተያየት መስጠት እኔ በግሌ አልፈልግም። ግን የእኔ ሀሳብ ግን በኋላ የራሴን አስተያየት እሰጣለሁ።
እሺ።
ሽምግልናው ካለ ሽምግልና እየተሞከረ ከሆነ ምንን ታሳቢ ቢያደርግ ቢያንስ ጥሩ ነው የሚለውን ነገር ግን ሀሳብ መስጠት እንችላለን። ስለዚህ እነዚህ ሂደቶች ናቸው የታለፉት እስከ ዛሬ ድረስ በዋናነት ይሄ በወፍ በረር ሲቀርብ ማለት ነው። ይሄንን ካልን በኋላ ግን ሳምሪ የመጀመሪያው መነሳት ያለበት የለም ይሄንን ጉዳይ በመንግስት ደረጃ መንግስት መፍትሄ ይስጠን ተብሎ የቀረበው ጥያቄ ቀደም ሲል በጠቀስነው በባህልና ስፖርት ሚኒስቴር እስካሁን ድረስ መደምደሚያ ላይ ደርሶ ያሳወቀው ነገር ባለመኖሩ ጉዳዩን በመደበኛ ፍርድ ቤት እንዲታይላቸው ቀደም ሲል በንባብ ስማቸውን የጠራናቸው የቦክስ ፌዴሬሽን፣ የቴኒስ ፌዴሬሽን እንደዚሁም ደግሞ በግለሰብ ደረጃ የረጅም ጊዜ የስፖርት ውጤታማ የሆነ ተሳትፎ ያላቸው እና ኃይሌ ገብረስላሴ እነ ገዛኸኝ አበራ ጉዳዩን ወደ ፍርድ ቤት በጠበቆቻቸው ሶስት ጠበቃዎችን ቀጥረው በፍርድ ቤት ማሳየት ጀምረው ነበር። እና መጀመሪያ ላይ የተደረገው ነገር የተወሰደው ውሳኔ እንዲታገድ ነው። ምኑ ነው የታገደው? ግንቦት 6 ተደርጎ የነበረው ደንብ የተሻሻለበት ጉባኤ ነው የታገደው። ሌላ ምንድን ነው የተሻሻለው? ሰኔ 4 የተደረገው ምርጫ ነው የታገደው። ሌላ ምንድን ነበር የታገደው? የኢትዮጵያ ኦሎምፒክ ኮሚቴ በተለያዩ ባንኮች ያሉትን ገንዘብ እንዳያንቀሳቀስ ነበር የታገደው። ይሄ የእግድ ውሳኔ ከወጣ በኋላ በኦሊምፒክ ኮሚቴው በቀረበ ጥያቄ መሰረት ደግሞ ጉዳዩ ታይቶ እግዱ እንዲነሳ ተደርጎ ነበረ። እግዱ ተነሳ ተባለ። ስለዚህ የግንቦት 6ቱም የሆነ ሰኔ 4ቱ ጉባኤዎች እንደዚሁም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ የማንቀሳቀስ እገዳ ተጥሎበት የነበረው በሙሉ እንዲነሳ ያው ፍርድ ቤት ውሳኔ ያስተላለፈ። ምን ሰጥቶ ነው ግን ይህንን ውሳኔ ያስተላለፈ የነበረው? ለከሳሾች ወይም ለቅሬታ አቅራቢዎች ይግባኝ የመጠየቅ መብት ሰጥቶ ነበር ያንን ውሳኔ ያስተላለፈው። እግዱን አንስቼዋለሁ ያለው። ይህንን የተሰጠ የይግባኝ የመጠየቅ መብት ይዘው የኃይሌ ገብረስላሴ፣ የገዛኸኝ አበራ የቦክስና የቴኒስ ፌዴሬሽን ሰዎች እና ጠበቃዎቻቸው ወደ ከፍተኛ ፍርድ ቤት ይህንን ሁሉ ሂደት ጠቅሰውና አስረድተው ሆኗልና ተደርጓል ያሉትን በክርክሩ ወይም በሙግቱ ፍርድ ቤቱን ያሳምንልናል ያሉትን ነገር በሙሉ አቀረቡ። ከዛ የከፍተኛው ፍርድ ቤት የቀረበለትን የይግባኝና ይታይልኝ ጥያቄ ተቀብሎ የግንቦት 6ቱን ጠቅላላ ጉባኤ መተዳደሪያ ደንቡ የተሻሻለበትን መልሶ አገደው። የሰኔ 4ቱን ምርጫ የተደረገበትን ጉባኤ እንደገና አገደው። እንደዚሁም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ በተለያዩ ባንኮች ያሉትን ገንዘቦች ለሰራተኞቹ ደሞዝ ለመክፈል በነጻነት ያንን ገንዘብ ደሞዝ ለመክፈል ብቻ በነጻነት ገንዘቡን ማንቀሳቀስ እንደሚችል ጠቀሰና ከዛ ውጭ ላሉ ጉዳዮች ግን ይከፈላቸው ብሎ በመፈረም ብቻ ማዘዝ ቀረ ማለት ነው። ይሄንን ካደረገ በኋላ ደግሞ እንደገና ለመስከረም 20 ቀጠሮ ሰጠ። ምክንያቱም እንደገና በመታገዱ እንደገና በገንዘብ ማንቀሳቀስ ነጻነት ወይም ስልጣኑ ላይ እገዳ በመጣሉ የኢትዮጵያ ኦሎምፒክ ኮሚቴ የሚያቀርበው ቅሬታ ካለ ይግባኝ የሚል ከሆነ ጉዳዩን ለማየት ነው ለከትላንት ወዲያ ተቀጥሮ የነበረው። ከትላንት ወዲያ ነው መስከረም 20 ማለት እና መስከረም 20 ጉዳዩ መታየት ጀመረ። ትላንት መስከረም 21 ደግሞ ይሄ በይግባኝ ጉዳይን ይልኝ ተብሎ በተከሳሽ ወይም ቅሬታ በቀረበበት በኢትዮጵያ ኦሎምፒክ ኮሚቴ የቀረበለትን ጉዳይ ያየው ፍርድ ቤት ውሳኔውን አስተላለፈ። አሁን ማንም ይገባዋል። እስከ ዛሬ ድረስ ሲከታተል ያልነበረን በሙሉ ይገባዋል። ስለዚህ ትላንትና በተላለፈው ውሳኔ ወይም በወጣው የውሳኔ ደብዳቤ ላይ ያለውን እንዳለ ካላነበብን በስተቀረ በፍርድ ቤት ጉዳይ ደግሞ ያልተባለውን አላችሁ እንዳይመጣ
ቃላትን መጠንቀቅ
ስለሚፈልግ እሷን ብናይና ከዛ በኋላ ወደ ውይይቶቻችን ብንሄድ ነው የተሻለ የሚሆነው። ስለዚህ የፌዴራል ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ይላል። ዳኛ አመለወርቅ ግዛቸው። ይግባኝ ባይ እነ አትሌት ሻለቃ ኃይሌ ገብረስላሴ ጠበቃ። ይሄ የመቼው ነው?
ልክ ነው።
ልክ ነኝ አይደል? እሺ። ይግባኝ ባይ እነ አትሌት ሻለቃ ኃይሌ ገብረስላሴ ጠበቃቸው በስም ተጠቅሰዋል። መልስ ሰጪዎች እነ የኢትዮጵያ ኦሎምፒክ ኮሚቴ እነሱም ደግሞ እንደዚሁ የጠበቃቸው ስም ተጠርተዋል። መዝገቡ የተቀጠረው መርምሮ ለመስራት ሲሆን ተመርምሮ ተከታዩ ትዕዛዝ ተሰጥተዋል ይላል። ትዕዛዝ 1፣ ጉዳዩ ይግባኝ በመቅረቡ መነሻ ችሎቱ የሰጠው እግድ ሊቀጥል ይገባል አይገባምን የሚመለከት ነው። ይህ ችሎት በይግባኝ ባዮች በ08/01/2017 ዓ.ም ተጽፎ በቀረበው የእግድ ይሰጠን አቤቱታን መርምሮ በ8/1/2017 ዓ.ም በሰጠው የእግድ ትዕዛዝ በአንደኛ መልስ ሰጪ ስም በትዕዛዙ ላይ በተመለከቱ የባንክ ሂሳቦች እንደዚሁም አንደኛ መልስ ሰጪን የሚመራ የቀድሞ ኮሚቴ ያለ መሆኑን እና በ6/9/2016 ዓ.ም እና በ4/10/2016 ዓ.ም በተደረጉ የጠቅላላ ጉባኤ የአመራር ምርጫ የተደረገባቸውን ጉባኤዎች በማገድ መልስ ሰጪዎች አስተያየት እንዲሰጡበት ትዕዛዝ ሰጥቷል። በዚሁ መሰረት መልስ ሰጪ መስከረም 20 2017 ዓ.ም በተጻፈ አስተያየት ችሎቱ የእግድ ትዕዛዝ የሰጠው በጊዜያዊ ትዕዛዝ ላይ ሆኖ ጊዜያዊ ትዕዛዝ ይግባኝ የማይቀርብበት በመሆኑ ዳኝነት የተጠየቀበት ጉዳይ የስር ፍርድ ቤት እግድ በማንሳቱ ከመሆኑ አንጻር ይግባኝ የተጠየቀበትን ጉዳይ በአቋራጭ ክርክርና ማስረጃ ሳይሰማ ማተሙ ሸፈነኝ።
ልክ ነው። ማተው ግን
መሆኑ በ6/9/2016 ዓመተ ምህረትና እሺ
ማስቀጠል መሰለኝ። ይሁን ብቻ።
እሺ ብቻ በ6/9/2016 ዓመተ ምህረትና በ4/10/2016 ዓመተ ምህረት የተደረጉ ጉባኤዎች የአንደኛ መልስ ሰጪን አመራሮች የተመረጡ ቢሆንም ችሎቱ እግድ በመስጠቱ ስብሰባ ላይ አገርን ወክሎ የሚገኝ ባለመሆኑ በቀጣይም ስብሰባዎች ላይ መገኘት የሚከለክል በመሆኑ የገንዘብ ወጪ ለማድረግ የአመራር ፊርማ የሚያስፈልግ በመሆኑ እግዱ ሊጸና አይገባም ይባልልን ሲሉ አመልክተዋል። ይህ ችሎትም የቀረበውን የይግባኝ ባይና የመልስ ሰጪ የጽሑፍ ክርክር እንደሚከተለው ከሕጉ ጋር በማገናዘብ መርምሯል። ይግባኝ ባዮቹ ለዚህ ችሎት ያቀረቡት ይግባኝን ስንመለከት የስር ፍርድ ቤት ሰጥቶ የነበረውን እግድ ማንሳቱ ስህተት ነውና ይታረምልን የሚል ይዘት ያለው ነው። የስር ፍርድ ቤት ትዕዛዝ ሊታረም ይገባል አይገባም የሚለው በመደበኛው የችሎት ጊዜ በክርክር ሂደት እልባት የሚያገኝ ነው። ይግባኝ ባዮቹ ይህ ችሎት የሰጠው እግድ ባይሰጥ ጉዳት የሚደርስ መሆኑን በማረጋገጣቸውና ችሎቱም ይህንኑ በመረዳት እግዱን መስጠቱን ከመዝገቡ መረዳት ይቻላል። የስር ፍርድ ቤት እግድ ያነሳበት ትዕዛዝ ስህተት ነው አይደለም፣ ሊታረም ይገባል አይገባም የሚለው የይግባኝ ክርክር በመደበኛው የችሎት ጊዜ ታይቶ እልባት የሚያገኝ መሆኑ እንደተጠበቀ ሆኖ ይግባኝ የቀረበበት ይህ የስር ፍርድ ቤት ትዕዛዝ የሚፈጸም ከሆነ ይግባኙ ውጤት አይኖረውም። የስር ፍርድ ቤት የሰጠውን እግድ በማንሳት የሰጠው ትዕዛዝ የሚፈጸም ከሆነ ይግባኙ ውጤት የሌለው ከሆነ ደግሞ በፍትሐ ብሔር ቁጥር 332 እና 335 መሰረት የይግባኝ ችሎቱ የዚህ የይግባኙ የቀረበበት ትዕዛዝ ሳይፈጸም ታግዶ እንዲቆይ ማድረግ ያስፈልጋል። ይህ ችሎትም በ8/01/2016 17 ዓመተ ምህረት የሰጠው እግድ የስር ፍርድ ቤት ትዕዛዝ ሳይፈጸም እንዲቆይ የሚያደርግ ከመሆኑ አንጻር ይህ የይግባኝ ክርክር እልባት እስኪያገኝ ድረስ የተሰጠው የእግድ የማይጸናበት የሕግ ምክንያት አይኖርም።
17።
ሁለት፣ በሌላ በኩል ይግባኝ ባዮች በ20/01/2017 ዓ.ም. የተጻፈ ቃለ መሐላ አቤቱታ እግድ የተጣሰ ስለሆነ ችሎቱ አጣርቶ እርምጃ ይውሰድልን በማለት አቤቱታ ያቀረቡ ሲሆን መልስ ሰጪም በ20/01/17 የተጻፈ አስተያየት አቅርበዋል። ይህ የእግድ መጣስ መኖር አለመኖር ጋር ተያይዞ የቀረበው ክርክር መደበኛው የችሎት ጊዜ ሲጀመር በመደበኛው ችሎት የሚታይ ይሆናል። ሶስተኛ፣ የመደበኛ ክርክሩን ቅሬታ ለመስማት ለጥቅምት 1 ቀን 2017 ጠዋት 4 ሰዓት ተቀጠረ ይላል።
ስለዚህ አጠቃላይ በ3 ገጽ የቀረበው
እና አበበ ግደይ ያነበበው
አበበ ግደይ በጥሩ ሁኔታ ያቀረበው ይህንን ነው የሚመስለው። የትዕዛዙን በተመለከተ 3 ዋና ዋና አንኳር ጉዳዮች የተካተቱበት ነው።
እሺ።
ስለዚህ ጠቅለል ባለ መንገድ ለማቅረብ እንሞክራለን። እኛ ግን ዝርዝሩ ምን ይመስላል እንዳልከው ጥንቃቄ ያስፈልጋል። ከቃላት ጀምሮ እዚህ ላይ የተጠቀሱት ነገሮች በሙሉ ወደ አልሆነ አቅጣጫ ሰዎች ሀሳባቸው እንዳይመራ በምንጠቀማቸው አማርኛዎች የተነሳ እንደዛ እንዳይሆን ትልቅ ጥንቃቄ ይደረጋል።
አዎ፣ የፍርድ ቤቱን ሀሳብ፣ ትዕዛዝ፣ ውሳኔ አጠቃላይ ምን እንዳለ ሙሉ በንባብ እንዲቀርብ ያደረግነውም በዛ ምክንያት ነው።
አዎ። ስለዚህ ትዕዛዞቹን በተመለከተ ዘርዘር ባለ መንገድ ቀርበዋል። ግን በዋናነት
አሁን አንቺን የምጠይቅሽ ሲነበብ ምን ገባሽ የሚለው ነው።
አዎ በቃ
ሲነበብ የገባን ነገር አንደኛው ያው በኢትዮጵያ ኦሎምፒክ ኮሚቴ ላይ የተጣለው እግድ ጸንቷል፣ ይቀጥላል።
እግድ አዎ ጸንቶ እንዲቀጥል ትዕዛዝ ተሰጥቷል። ይሄ አንደኛ የገባኝ ነገር ነው። ሁለተኛ ደግሞ ይሄ እግድ በነበረበት ጊዜ እንደገና አቤቱታ ቀርቧል፣ በከሳሾቹ አማካኝነት ማለት ነው። አቤቱታ የቀረበው ምንድን ነው? እግዱ ተጥሷል የሚል አቤቱታ ቀርቧል። አሁን መጨረሻ ላይ ስታቀርብ የነበረው። ስለዚህ ይህንን በተመለከተ ያው ተጨማሪ ማጣራቶች ይደረጋሉ።
እሱ በመደበኛው ክርክር ነው።
ግን ሂደቱ በመደበኛ ችሎት ሲጀመር የሚታይ ይሆናል። ግን በዚህ ሂደቶች ውስጥ እንደገና ሌሎች ነገሮች ደግሞ አሉ የሚለውንም እንድንመለከት ያደረገ ነው። ግን በእርግጥ እንደገና ማጥራት ይጠይቃል። ከዛ በተጨማሪ ደግሞ ጥቅምት 1 ነው እንግዲህ ቀጣይ ቀጠሮ የሚሆነው። ስለዚህ አሁን ባለው መሰረት እግዱ ቀደም ብሎ የተሰጠው የእግድ ትዕዛዝ አቤቱታ ቢቀርብበትም እንኳን የይነሳለን ቢቀርብበትም እንኳን ያ ግን ተቀባይነት አላገኘም እና እግዱ ጸንቶ ይቆያል ማለት ነው።
የይነሳልን ጥያቄ ቢቀርብም።
ስለዚህ የኢትዮጵያ ኦሎምፒክ ኮሚቴ ቅድም ስናነሳ እንደነበረው ደሞዝ ለመክፈል ከሚያንቀሳቅሰው ገንዘብ ውጪ ሌሎች ገንዘቦችን መጠቀም የሚችልበት እድል የለም። አሁንም በእግድ ስር ነው የሚቆየው ማለት ነው። ይሄ አንደኛው ነው። ሌላ ያው ቅድም ያልናቸው ነገሮችም ደግሞ አሉ። ስለዚህ ቀጣይ እንደገና ሂደቶቹን እየተከታተልን እኛ እናቀርባለን። ግን ብዙ process ኦች ደግሞ እንዳሉት የሚያሳይ ይመስለኛል።
አይ አሁን እኮ ይኸውልሽ እስካሁን ድረስ መደበኛው ክርክር እኮ አልተጀመረም። ወደ መደበኛ ክርክር መግባት ያለብን የኢትዮጵያ ኦሎምፒክ ኮሚቴ ያደረጋቸው እና በቅሬታ አቅራቢዎች ህገወጥ ተብለው የሚጠቀሱት ጉዳዮች ታግደው መሆን አለበት። ያንን የህግ ክርክር ፍትሐዊ የሚያደርገው ይሄ ሲደረግ እንደዚህ ያለው ውሳኔው በፍርድ ቤት ሲሰጥልን ነው። ያንን ነው እንግዲህ እስካሁን ድረስ እንጂ እስካሁን እኮ መደበኛው ክርክር እኮ አልተጀመረም ገና።
አዎ ገና ይኸው ትዕዛዙም ላይ የሚያሳየው እንደዛ ነው።
ያው አሁን ትዕዛዙም ላይ በግልጽ ተቀምጧል።
አዎ
ስለዚህ እስካሁን የነበረችውን ሂደት በጣም ባጭሩ ለማቅረብ እነ ኃይሌ ያቀረቡት ቅሬታ እና ፍርድ ቤቱ ትዕዛዝ መስጠቱ የእግድ፣ የኢትዮጵያ ኦሎምፒክ ኮሚቴ እና እነ ዶክተር አሸብር የእግድ ትዕዛዙን ማስነሳታቸው እና ኃይሌ እንደገና በይግባኝ ደግሞ የእግድ ውሳኔውን ማሰጠታቸው፣ አሁን እንደገና ያንን ለሁለተኛ ጊዜ የተሰጠውን የእግድ ውሳኔ ለማስነሳት በእነ ዶክተር አሸብርና በኢትዮጵያ ኦሎምፒክ ኮሚቴ የቀረበው ቅሬታ ተቀባይነት ማጣቱ ነው። ስለዚህ እስካሁን ባለው ወደ መደበኛው ክርክር ከመገባቱ በፊት እስካሁን ባለው ያው የእነ ኃይሌ ጥያቄ ተቀባይነት ማግኘቱን ነው የሚያሳየው። የታግዶ መቆየቱ ውሳኔ ትክክል ነው ብሎ መታመኑን ነው የሚያሳየው። እንግዲህ ወደ መደበኛ ክርክር ሲገባ ያው ሌላ ነው የሚሆነው። ሌላ ነው የሚሆነው ስልሽ በሚያቀርቡት ማስረጃ፣ በክርክሩ ውስጥ የሚያመጧቸው ፍሬ ነገሮች፣ የሰው ማስረጃ፣ የሰነድ ማስረጃ እያለ ያው የራሱን ሂደት ተከትሎ ነው የሚሄደው ማለት ነው።
ስለዚህ አሁን ያለው ሁኔታ አዳዲስ ጉዳዮችን በተመለከተ የፌዴራል ከፍተኛ ፍርድ ቤት ልደታ ፍትሐብሔር ምድብ የሰጠው ትዕዛዝ ይህንን ይመስላል። የኢትዮጵያ ኦሎምፒክ ኮሚቴ ላይ እስከ ጥቅምት 1 ድረስ
ቢያንስ እስከ ጥቅምት 1 ድረስ እንደዚህ ይቀጥላል። መደበኛ ክርክሩ ደግሞ ጥቅምት 1 ጀምሮ ይታያል።
ይጀምራል ማለት ነው። ይሄ አንደኛው የዛሬው ትልቁ ጉዳይ ነው። ከዛ ቀጥሎ ግን ቅድም አነሳለሁ ያልከውም ነጥብ አለ።
እሺ።
ጉዳዩ እንግዲህ በፍርድ ቤት በዚህ ሁኔታ ላይ ነው ያለው ብለናል። በሌላ መንገድ ደግሞ እንደው ይበቃል እና በሽምግልናም ነገሩን እንየው እንፍታው የሚሉም ደግሞ መረጃዎች እየወጡ እየሰማን ነው የምንገኘው። ስለዚህ እዚህ ላይ የሽምግልናው ጉዳይ እንዲሁን እንዲህ አይሁን ምናምን የሚለውን ለማንሳት ሳይሆን ግን ምን ምን ነገሮች አብረው መታየት አለባቸው የሚለውንም በተመለከተ ትንሽ ብንነጋገርበት ጥሩ ይመስለኛል።
አዎ እንግዲህ ሽምግልና ጥረት የሚያደርጉ ሰዎች ካሉ፣ እኛ የሰማነው ነገር እውነት ከሆነ እና ያንን የማሸማገል ጥረት የሚያደርጉ ሰዎች ካሉ እዛ ላይ ሽምግልናችሁ እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን አንልም። የምንለው ምንድን ነው? ችግሩን በማሸማገል እንዴት ነው መፍታት የሚቻለው? ምክንያቱም ሁለት የተለያየ ጽንፍ ነው አይደል የምንሰማው፣ በቅሬታ አቅራቢዎችና ራሱን በሚከላከለው የኢትዮጵያ ኦሎምፒክ ኮሚቴ ማለት ነው። አሁን እኛ እዚህ መሀል ላይ ያለነውን ነው የምንጠይቀው። እኛ መሀል ላይ ያለውን ጉዳይ ነው እንዳይረሳ ማለት የምንፈልገው። እኔ የምፈልገው እሱን ነው። ለምሳሌ ከ3 ዓመት እና ከተወሰኑ ወራት በፊት የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ መካከል አለመግባባት ተፈጥሮ ነበር አይደል? እስከ ሰላማዊ ሰልፍ ድረስ የተደረሰ። ከዛ ያ ነገር somewhere ተፈታ ተባለ። ያንን በመፍታት ሂደት ላይ ደራርቱ እንደነገረችን ከዚህ በፊት የቀድሞ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ዶክተር አሸብርንና ደራርቱን አወያይተዋል፣ አነጋግረዋል። ችግሩ እንዲቃለል ወይም እንዲፈታ አድርገዋል ተባለ። ግን officially የተነገረ ነገር አልነበረም። እንግዲህ የእሳቸውንም ሚና በነበራቸው መንግስታዊ ስልጣን አቅጣጫ ነው ያስቀመጡት ወይስ የማሸማገል ስራ ነው የሰሩት የሚለውን አላውቅም። ግን ማን ነበር ልክ የሚለውን ግን የነገረን የለም። አሁንም ድረስ ማንም አያውቅም። በወቅቱ እነ ዶክተር አሸብር ያደረጉት ነገር ነበረ ልክ ወይስ በዛን ወቅት የነ ደራርቱ ቱሉ ተቃውሞ ነበር ልክ? ልክ የሆነውንና ልክ ያልሆነውን እንኳን ለመለየት እድል ያልሰጠ አዘጋግ ነበር የተዘጋው እኮ። ይሄ ምንድን ነው የሚጠቅመው ካልሽኝ፣ ልክ ያልሆነውን ወገን ለመውቀስም ይጠቅማል። ልክ ያልሆነውን ወገን ልክ ባለመሆኑ ልክ በዛው መጠን ሊወሰድ የሚገባው አስተዳደራዊ እርምጃ መኖር መቻል አለበት። Consequence መኖር ስላለበት ያንን አናውቅም። ሳምሪ፣ መሀል ላይ ምን አጣን እንደ ሀገር? መሀል ላይ ምን ሆነ እንደ እንትን ስትይ ቶኪዮ ላይ የሆነውን ነገር መልሶ ማስታወስ ነው የሚሆነው። ስለዚህ እነዚህ አይነት አየር ላይ አንጠልጥሎ የመተው ጉዳይ በተፈጠረው አለመግባባት ዋጋ የከፈለውን ሀገር እንደ መርሳት አድርጌ ነው የምወስደው እኔ። ይሄ ደግሞ ልክ አይደለም። ይሄ ደግሞ ተገቢ አይደለም። በእነዚህ በእነዚህ ጉዳዮች እነ ደራርቱ ልክ ነበሩ፣ በእነዚህ በእነዚህ ጉዳዮች እነ ዶክተር አሸብር ልክ ነበሩ፣ ወይም በዚሁ አጠቃላይ በተፈጠረው አለመግባባት እነ ደራርቱ ልክ ናቸው፣ እነ ዶክተር ተሳስተዋል፣ ወይም እነ ዶክተር ያደረጉት ነገር ልክ ሆኖ ሳለ እነ ደራርቱ በስህተት ነበር ቅሬታ ሲያቀርቡ የነበረው። ማንም ለማንም ምንም ያለው ነገር የለም። ይሄ እንደ ሀገር ልክ ነው ወይ? የሚጠቅም experience ነው ወይ? ውዝግቡን የመስማት፣ በውዝግቡ ወቅት አንዷቸው ስለሌላቸው የሚናገሩትን ነገር የመስማት ብቻ ነው እንዴ የእኛ ድርሻና ሚና የሚኖረው? መሆን ያለበት አይደለም እኮ። መሆን ያለበት ክርክራቸውን እንደሰማ ነው፣ መወቃቀሳቸውን እንደሰማ ነው፣ አንተ አንቺ መባባላቸውን እንደሰማ ነው ሁሉ የመጨረሻውን መደምደሚያ ከአሳማኝ ማስረጃ ጋር አብሮ የመስማት ዜጋዊ መብት የለንም ወይ ነው። ይሄንን አንድ ማንሳት እፈልጋለሁ። ሁለተኛ፣ አለመግባባቶች በጣም በጣም ብዙ ሰዎችን ሊያሳትፉ ይችላሉ። ጎራ የመያዝ ነገር ሊኖር ይችላል። አሁን ደግሞ ይሄኛውን አለመግባባት ምሳሌ እናድርግ። በእነ ኃይሌ በኩል ያለ ሰው አለ፣ በነ ዶክተር አሸብር በኩል ያለ ሰው አለ። አሁን ኃይሌንና ዶክተር አሸብርን አሸማግለሽ ብታስማሚ እኔ እነዛ ሰዎች ናቸው አንድም የሚያሳዝኑኝ ሁለትም የሚገርሙኝ ለእኔ።
የትኞቹ ሰዎች?
ይኸውልሽ አሁን እሺ፣ በበፊቱ ምሳሌ ላስረዳሽ። በነ ደራርቱና በነ ዶክተር አሸብር መካከል ቅድም በጠቀስኩት መጠን የሚገለጽ አለመግባባት ከ3 ዓመት ከ6 ወር ከምናምን በፊት ነበረ። ከዛ በኋላ አቶ ቀጀላ መርዳሳ ደራርቱንና ዶክተር አሸብርን አገናኝተው በእነሱ መካከል ተቀራርቦ የመስራት ነገር እንዲፈጠር አደረጉ ተባለ። ይህንን ራሳቸውን ስናናገር የነገሩን ነው። አንዱን እነ ገዛኸኝ አበራ የሚያነሱት እኮ ቅሬታ ይሄ ነው እኮ። ያኔ ተፈጥሮ የነበረው አለመግባባት መፍትሄ አይደለም ያገኘው፣ ግለሰባዊ የሆነ ሰላም ነው ወርዷል የተባለውን። ያኔም ገዛኸኝ ለምሳሌ የነ ዶክተር ድርጊት የነ ዶክተር ተግባር ልክ አይደለም ሲል ነበር። ስለዚህ ደራርቱንና ዶክተር አሸብርን በማቀራረብ ብቻ የምትፈችው ነው ወይስ ያኔ ብዙ ሰዎች ሰላማዊ ሰልፍ ካልኩ መቼም ብቻዋን አልወጣችም ደራርቷ።
አይ ነበሩ እንጂ ቪዲዮ
እኮ አለ እኮ፣ እሱ ነው እኮ የምልሽ። እነዛ ሰዎች ናቸው ያሳዝኑኛል የምልሽ እኮ። ያንን ሀሳብ፣ ያንን ጥያቄ፣ ያንን የመብት ጉዳይ አድርገው ሰልፍ የወጡት ሰዎች በደራርቱና በዶክተር አሸብር መገናኘት ብቻ ነገሩ አየር ላይ ሲቀር ምን ብለው ይሆን የሚል አለ አይደለ?
ልክ ነው። ያው መገናኘት
ለምን የደራርቱ ብቻ ተደርጎ ተወሰደ ጥያቄው ብዬ ብጠይቅ ለምሳሌ ማን ምን መልስ ሊሰጠኝ እንደሚችል አላውቅም።
ምልህ መስማማታቸው በግለሰብም ደረጃ ቢሆን ይህ ስምምነት መፈጠሩ ያው ቀድሞ የነበረውን ጥያቄ እየመለሰ ቢመጣ እንኳን አንድ ነገር ነው።
ይኸውልሽ እኮ አሁን ይኸውልሽ መፍትሄ አይደለም የተሰጠው የምልሽ ለዛ አይደል እንዴ? ማን ነው ልክ የሚለውን ነገር ካላወቅሽ፣ እናንተ ስታነሱት የነበረው ጥያቄ ልክ ነው ከተባለ ልክ የሆነ ጥያቄ በሙሉ መልስ ማግኘት አለበት። ይሄ ማለት እነ ደራርቱ ልክ ከሆኑ እነ ዶክተር ልክ አይደሉ ማለት ነው። ስለዚህ ልክ ያልሆነው የነ ዶክተር ነገር መስተካከል አለበት፣ መታረም አለበት። እነ ዶክተር ልክ ከነበሩ ደግሞ የነ ደራርቱ ልክ አለመሆን መገለጽ ነበረበት። አሁን ምንም የሚታወቅ ነገር ማን ነበር ልክ፣ ማን ነበር የተሳሳተው፣ ማን የቱ ጋር ልክ ነበረ፣ ማን የቱ ጋር ተሳሳተ የሚለውን የምናውቅበት ነገር የለም። ጥያቄዎቹን እናስታውሳለን፣ ጩኸቶቹን እናስታውሳለን፣ ሰልፉ ትዝ ይለናል። በወቅቱ ማን ምን ሲል እንደነበረ በድምፅም ጭምር ስላለን እናውቃለን። ማን ነበር ልክ? ስህተት ነው ተብሎ ሲነገር የነበረው ነገር ታረመ ወይ?
ተስተካከለ ወይ እያልሽ ነው የምትጠይቂው። አሁን በዚሁ ጉዳይ ላይ ደግሞ እነ ኃይሌ፣ እነ ገዛኸኝ፣ እነ ቴኒስ እና እነ ቦክስ ፌዴሬሽኖች የሚያነሱት ጥያቄ የእነሱ ጥያቄ ልክ ነው ብለው የሚያምኑ ሰዎች እኮ ሊኖሩ ይችላሉ፣ አሉም ደግሞ እንጂ። ከምንም በላይ ግን ማንም ሰው ይኖርም አይኖርም ግን የሀገር ጉዳይ አይደለም የሚያነጋግረው። ስፖርቱ የሀገር ስለሆነ ነው። በድንበር አይደለም ልዩነታቸው ወይ በስራ በተፈጠረ በግል ስራዎቻቸው በተፈጠረ አለመግባባትን አይደለም እኮ ምንሰማ ያለን። ይሄ ስፖርቱን አይበጅም፣ የተደረገው ነገር ህገወጥ ነው፣ የተደረገውን ህገወጥ ነገር ማረምና ማስተካከል ይገባናል ለኢትዮጵያ ስፖርት ስለማይበጅ የሚልና ያደረግኩት ምንም ህገወጥ ነገር የለም የሚሉ ወገኖች እኮ ናቸው እየተከራከሩ ያሉት። ስለዚህ ይሄ ያው የኢትዮጵያን የስፖርት ጉዳይ የኢትዮጵያን የኦሎምፒክ፣ የኢትዮጵያን አትሌቲክስ፣ የኢትዮጵያን ሌሎች ስፖርቶች በተመለከተ ነው የሚሆነው። ስለዚህ እዚህ ጋር የኢትዮጵያ የሆኑትን ነገሮችንም ጭምር መርሳት የለብንም ነው የምለው። አሁን አልገባሽም?
ገብቶኛል። ልክ ነው። እኔ እኮ አብሮ ይነሳል ብዬ የማስበውን ጥያቄ ነው። ያው የግለሰቦቹ መስማማት የሆነ ነገር መውለድ አለበት በሚለው አንጻር ነው። ምክንያቱም ቅድም እንዳልከው አብረው ጥያቄ የነበራቸው ሰዎች አሉ።
በቃ አሪፍ ነገር ስላመጣሽ ላቋርጥሽ ነው ከይቅርታ ጋር የበለጠ ግልጽ ለማድረግ የግለሰቦቹ መስማማት የተፈጠሩትን ልክ ነውና ልክ አይደለም የሚለውን ጉዳይ እና ክርክር ዳር የማያደርስ ከሆነ ለሁላችንም ኪሳራ ነው ነው የምለው።
ልክ ነው። ለዛ ነው አሁን ሽምግልናንም በተመለከተ የሚነሱት ሀሳቦች ይህንንም የበለጠ ግምት ውስጥ መክተት አለባቸው የሚለውንም ሀሳብ ማንሳት ያስፈለገው አይደል? ከዚህ በፊት ቅድም አንተ በዝርዝር እንዳስቀመጥከው ያንተም ተው ያንቺም ተው ጉዳይ ብቻ ሆነ። ከዛ በኋላ ግን እንደገና የጥያቄ የነበራቸውም ሰዎች ምንም ለጥያቄያቸው መልስ አላገኙ። በግል ግን ጥሩ ስሜት ያልነበረባቸው ወይም ጥሩ ግንኙነት የላቸውም ተብሎ የሚጠቀሱ ሰዎች ጥሩ ግንኙነት እንዲኖራቸው ተደረገ። ያ ግን በተለይ በስፖርቱ ላይ ስፖርተኞች ባላቸው ጥያቄ ላይ ያመጣው ለውጥ የለም። ስለዚህ አሁንም ሽምግልና መኖሩ እንዲስማሙ መደረጉ አይደለም ትልቁ ችግር፣ ግን ይሄ እንደነዚህ አይነት ነገሮችንም አብሮ ማየት አለበት። የሆነ የሚያመጣው ነገር መኖር አለበት ከትልቁ ጥያቄ ጋር በተያያዘ።
እኔ የግለሰቦቹ ጉዳይ ዋና መሆን አለበት ብዬ አላምንም። እኔ ባጭሩ እንደው ለማስቀመጥ የግለሰቦቹ ጉዳይ የገዛኸኝ አበራና የዶክተር አሸብር፣ የኃይሌ ገብረስላሴና የዶክተር አሸብር እና የኦሎምፒክ ኮሚቴው ምናምን አይደለም መሆን ያለበት። ሁለት የተለያየ ሀሳብ ያላቸው በኢትዮጵያ ስፖርት ዙሪያ፣ በኢትዮጵያ ኦሎምፒክ ዙሪያ፣ በኢትዮጵያ ስፖርት አመራር ዙሪያ የተለያየ ሀሳብ ያላቸው ሰዎች ሀሳብ ነው። ማን ነው ልክ የሚለው ነው የሚጠቅመን። ኃይሌ ከማን ጋራ ጓደኛ ይሆናል? ማንን ከጓደኝነት ዝርዝር ይፍቃል? ዶክተር አሸብር ማንን ወዳጅ ያደርጋሉ? ከማን ጋር የነበራቸውን ግንኙነት ያቋርጣሉ? That's up to them፣ ለእነሱ ነው መተው ያለበት ነው አይደለ? መተው ያለበት እንጂ ለሀገር ይጠቅማል ብለህ የጀመርከውን ሀሳብ ተው የሚባል ነገር ግን አይደለም መሆን ያለበት።
አዎ ልክ ነው። አዎ
አሁን already it's on air፣ በቃ ተለቋል፣ አየር ላይ ነው ያለው። እንደዛ መሆን አለበት ብዬ አላምንም ነው። እንዳለመታደል ሆኖ ነው እንጂ ይሄ ጉዳይ የነ ኃይሌ ጉዳይ መሆን አልነበረበትም። በእኔ እምነት ይሄ ጉዳይ የነ ኃይሌ መሆን አልነበረበትም የምልበትን ምክንያት ላስረዳሽ። አሁን የነ ዶክተር ጉዳይ ከመሆን ውጪ እድል የለም። ምክንያቱም እነ ዶክተር በኃላፊነት ላይ ነው ያሉት፣ ኃላፊነት ላይ ነው ያሉት። እሳቸው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ናቸው። ሌሎች ክሱ የሚመለከታቸው ተብሎ የተቀመጡ ሰዎችም በተሰጣቸው ኃላፊነት ላይ ነው ያሉት። ስለዚህ ኃላፊነት ላይ የሚቀርብ ጥያቄ እንትና ይጠየቅልህ ልል ስለማልችል ነው። ኃላፊነት ላይ እስካለሽ ድረስ አንቺ በምትመሪው ተቋም፣ አንቺ በወሰንሻቸው ውሳኔዎች፣ በአንቺ ድርጊቶች ዙሪያ የሚቀርቡ ቅሬታዎች በሙሉ አንቺን ይመለከታሉ። ኃላፊነት ላይ ነው። ኃይሌ የትኛውን position ላይ የለም። መግለጫውም ላይ የሚለው 35 ዓመት የኖርኩበት ስፖርት እንደዚህ ሲሆን ይቆጨኛል፣ ያንገበግበኛል፣ ባለቤት ነኝ፣ እንዲህ ሲሆን ዝም ማለት አቅም አጣለሁ ነው። እንዲህ እኔ ምን አገባኝ ቢልም ግን ግለሰባዊ መብት እኮ ነው አይደለም?
ልክ ነው። እንደዛም ብሎ የተቀመጡ አሉ።
አዎ አሁን ይሄንን ግን እነ ኃይሌ ቅሬታ መጀመሪያ ተመረጥክ የተባልኩት ነገር ልክ አይደለም፣ ምርጫው የተደረገበት አግባብ ልክ አይደለም፣ እንደዚሁም ደግሞ ለሶስተኛ ጊዜ መመረጥ የሚባል ነገር ከሕግ ውጭ ነው ብሎ ቅሬታውን ለባህልና ስፖርት ሚኒስቴር ሲያቀርብ ከዛ ወገን አየዋለሁ፣ አጣራዋለሁ፣ ይህንንም ጉዳይ በዝርዝር እመለከተዋለሁ ብሎ በዝርዝር የመመልከት ጉዳይ ቢኖር ኖሮ እኮ ኃይሌ ያቀረበውን ቅሬታ፣ በኃይሌ የቀረበውን ስሞታ፣ የኃይሌ ስሞታ ልክ መሆንና አለመሆኑን መርምሮና ፈትሾ position መያዝ፣ stand መያዝ እኮ የነበረበት ባህልና ስፖርት ሚኒስቴር own ማድረግ የነበረበት፣ እውነት ነው እንዴ ብሎ ማለት የነበረበት። እዛም ደግሞ ላይደርስ የሚችለው ነገር ምንድን ነው? ራሱ የባህልና ስፖርት ሚኒስትር ዴኤታውን በሸገር ስፖርት ላይ ቀርበው የተናገሩት ነገር እኮ ነበረ አይደል? የስራ
ለዛ ነው ይመስለኛል።
በቃ ከዛ መልስ በማጣታችን ነው ነው የሚሉት እና ኃይሌም እና
አንደኛ ጉዳዩ እዚህ ደረጃ የሚደርስ አልነበረም የሚል ሀሳብ አላቸው። በቶሎ በቃ የሚመለከታቸው አካላት ለሰሙት ነገር ትኩረት ሰጥተው መፍትሄ ለመስጠት ጥረት ቢያደርጉ ኖሮ ብዙ ነገር አስቀድሞ ማስተካከል ይቻል ነበር የሚል አስተያየት ይሰጣሉ በተደጋጋሚ። ከዛም በተጨማሪ ደግሞ እንደው ጥሪ ደግሞ የቀረበውም ብዙ ጊዜ ነው። በተለይ በኃይሌ በኩል እኛም ፕሮግራማችን ላይ እንግዳ ባደረግነው ጊዜ በተደጋጋሚ ጥሪ ያቀርባል።
አንድ ነገር ላስታውስሽ፣ አምባሳደር መስፍን ቸርነትን ሸገር ስፖርት ያነጋገረው እኮ ኃይሌ ለባህልና ስፖርት ሚኒስትር በተለይም ለሚኒስትር ዴኤታው የስፖርቱን ዘርፍ እሳቸው ስለሚመሩት ቅሬታዬን ባቀርብ መልስ ሊሰጡኝ አልቻሉም ስላለ እኮ ነው። ጥያቄው ቀርቧል ወይ በእናንተ በኩል መልስ መስጠት የተቸገራችሁት ለምንድን ነው ልንል እኮ ነው አምባሳደር መስፍንን አነጋግረን የነበረ። ለዛም እኮ ነው አሁን ባህልና ስፖርት ሚኒስቴርም ተከሳሽ እኮ ነው፣ መንግስታዊ ኃላፊነቱን አልተወጣም ነው ተከሳሽ እኮ ነው።
በሚል ተከሳሽ ነው። ባለፈው በጠበቆቹ በኩል በተሰጠው ጋዜጣዊ መግለጫም ላይ አስታውሳለሁ። በተደጋጋሚ ጊዜ በባህልና ስፖርት ሚኒስቴር ለማነጋገር ያደረጉት ጥረት የተሰጣቸውን ምላሽ ሲገልጹ ነበር። ስለዚህ አንደኛው ተከሳሽ የሆነበት ዋነኛው ምክንያት ለተደረገው ጥረትም መልስ አልተሰጠም። ከዛ በተጨማሪም ደግሞ ይገባኛል የኔም ኃላፊነት ነው ብሎ የሰራቸው ስራዎች የሉም። ለዛ ነው አንድም ተከሳሽ
በሂደት ላይ ነን ነው የሚሉት በተደጋጋሚ።
ስለዚህ እነዚህ ነገሮች አሉ። ለማንኛውም ግን አዲሱ ነገር ምንድን ነው የሚለው
አንደኛው ይሄ ነው፣ የፍርድ ቤቱ ነው። ሁለተኛው ሰኞ ዕለት በኢሊሊ ሆቴል የስፖርት ምክር ቤት ስብሰባ አድርጎ ነበረ። አለ እኮ የስፖርት ምክር ቤት የሚባል እና በዛ የስፖርት ምክር ቤት ላይ በተደረገ ስብሰባ ከተሰሙት ነገሮች መካከል ሌላ ጊዜ የሚመለከታቸውን ሰዎችም ልናነጋግርበት የምንችል ይመስለኛል፣ ይገባልን ብዬ የማምነውን ነገር ልንገርሽ። ኢትዮጵያ ውስጥ functional ሆነው ወይም አገልግሎት እየሰጡ የሚገኙ ፌዴሬሽኖች አሉ። ከነዚህ ፌዴሬሽኖች ውስጥ ከ50% አካባቢ የሚሆኑት ፈቃዳቸውን ሳያድሱ ነው የሚሰሩት። ይሄ ተነግሯል። በየአመቱ ፈቃድ መታደስ አለበት።
ግማሾቹ
50% የሚሆኑት በቃ ከአስራ ምናምን የሚሆኑት ብቻ ፈቃዳቸውን ሳያድሱ ነው እየሰሩ የሚገኙት። የገረመኝን ነገር ነው የምነግርሽ። እዛ ፍቃድ አለማደስ ውስጥ ትልልቆቹ ፌዴሬሽኖችም ያሉበት መሆኑም ተነግሯል። ትንንሾቹም አሉበት፣ ትልልቆቹም አሉበት። ይህንን በተመለከተ ተነጋግረዋል። ይህንን ሰምቻለሁ። ይህንን ጉዳይ ማለትም የስፖርቱን ጉዳይ ለማስተዳደር ኃላፊነት ያለውን የመንግስት ተቋም በሌላ አነጋገር የባህልና ስፖርት ሚኒስትርን ማለት ነው እንደ ጥርስ የሌለው አንበሳ የማየት ነገር እንዳለ በስብሰባው ላይ ተነግሯል አሉ ባሉበት። ፈቃድ ሳያድሱ የሚሰሩት እነዚህ ፌዴሬሽኖች አንዳንዶቹ ሀብታም ናቸው ወይም በጣም ከፍተኛ ገንዘብ የሚያንቀሳቅሱ ናቸው። የአንዳንዶቹ በጣም በነገራችን ላይ የሚበዙት ፌዴሬሽኖች አመታዊ በጀት በመንግስት በኩል የሚሰጣቸው 150,000 ብር ለአመት። እናቴ አስማተኛ ናት ያለው ልጅ ትዝ ይልሻል?
በ150,000 ብር አመቱን
አይደለም። አይ እናቴ አስማተኛ ናት አለ። የወር ደመወዝ ይሄን ያህል ሆኖ ይህን ያህል ቤተሰብ እንዴት አድርጋ እንደምታስተዳድር አላቅም ምናምን የሚል ነገር ታውቂያለሽ።
ብዙ ጊዜ ይባላል እንደዚህ።
በዚህ እንዴት አብቃቅታ ይህን ሁሉ ልጅ አሳደገች፣ አስማተኛ ከመሆን ውጭ ይሄ እንዴት ሊቻል ይችላል ምናምን አይነት ነገር አለ። 150,000 ብር ነው አመታዊ በጀታቸው። ሁለት ነገሮች ልንገርሽ። አንደኛው አንድ በየአመቱ ጉባኤ መጥራት ግዴታ አለባቸው። ጉባኤ ሲጠሩ ከየክልሉ የሚመጡ ሰዎች አሉ።
አባሎች
ለእነሱ የሚከፈል አዳ ለመሰብሰቢያ አዳ ምናምን የሚከፈለው ከ150,000 ብር በጣም በላይ ነው።
እንዴ ከዛ በላይ ነው እንጂ እንዴ
እንዴት ነው የምትኖሩት መባል አለባቸው።
አሁን ይህንን አጋሩ ልምዳችሁን።
የእውነት እውነት እኮ ነው። አይ እንዴት ነው የምትኖሩት የሚለው በጣም ነው የሚገርመኝ። በጣም በጣም ነው የሚገርመኝ። ሁለተኛው የሚገርመኝ ነገር ፈቃዳቸውን ሳያድሱ ሲቀሩ አሉ እነዚህ ባለ 150,000 ብር በጀቶቹ ቢቀር ቢቀር የ150,000 ብር በጀቱ ነው የሚቀረው ነው የሚሉት አሉ።
ኧረ ሊከለክል የሚችለው
መንግስት ሊከለክል የሚችለው ያቺን የ150,000 ብር በጀት ነው። አይሽ ህገወጥ ለመሆን እንዴት ለራስሽ ብርታት እንደምትሰጪ
አዎ እንዴ እና ለዛም ደግሞ ለሚገኘውም ገንዘብ ለሚሰጣቸውም ገንዘብ ያን ያክል ክብርም እንደሌለ ነው የምታየው አይደል? ቢቀር እሱ ነው እንትን።
እኮ። አሁን ይኸውልሽ ገንዘቡ አንሷል ብሎ ገንዘቡን አለማክበርማ ሌላ ነገር ነው። ችግር የለውም። ለእኔ ብዙ ችግር የለውም እሱ የምርም አንሷል ብዬ ስለማምንም ሊሆን ይችላል። ቢቀር ቢቀር 150,000 ብር ነው የሚቀረው ብለሽ ግን ፈቃድሽን ሳታድሺ ስትሰሪ ዝም መባልሽ ግን አይገርምም?
አይ እንዴትስ ደግሞ መስራት ይቻላል ፍቃድ ካልታደሰ?
እየሰሩ ነው።
እኮ
ይኸውልሽ አሁን እኮ ሶስተኛው እኮ ነገር ራሱ ፈቃዳቸውን ሳያድሱ እየሰሩ መሆኑን እያወቀ ራሱ እኮ ጉባኤ ደግሞ ይጠራቸዋል።
እንዴ ፍቃዳችሁን አድሱ ብሎ መልእክት እንደማስተላለፍ እንደገና በጉባኤ ላይ ተገኙ።
እንዴት አንድ ደግሞ ጉራማይሌ ልንገርሽ፣ የሆነ painful እኮ ነው በእውነት በጣም painful ነው እኮ።
አዎ በደንብ
አንድ ጉራማይሌ ነገር ልንገርሽ፣ እነዚህ ትልልቅ የሚባሉት የኦሎምፒክ ኮሚቴን ጨምሮ አትሌቲክስ እና እግር ኳስ ናቸው የበለጠ ትልልቅ የሚባሉት። እነሱ ለየትኞቹ የስራ ኃላፊዎቻቸው business ticket ይቆርጣሉ? የአራትና የአምስት ፌዴሬሽንን በጀት አንድ ሰው ተሞላቆ እንዲሄድ ይከፈልለታል። Business class ስትከፊ ሞልቀቅ ብለሽ እግርሽን ዘርግተሽ ዶሮ ወጡ ጭምር እየቀረበልሽ በኢትዮጵያ አየር መንገድ የምትሄጂ ከሆነ በሰዓት በሰዓት ጉራማይሌ እኮ ነው
በጣም
ማለት አንዱ 150,000 ብር ነው። እና ጥያቄ ያቀረቡም ፌዴሬሽኖች ነበሩ። By the way እሺ ቢያንስ ጉባኤያችን በ2 ዓመት አንዴ ይሆናል። ምኑን ከምኑ እናድርገው? አይቻልም። በየዓመቱ ጉባኤ መደረግ አለበት። የኢትዮጵያ ስፖርት ነው የምናወራው።
በጣም ብዙ አስገራሚ ነገሮች ነው የምታገኘው። በተለይ ትንሽ ወደ ውስጥ ገባ ብዬ ልመልከት የሚል ሀሳብ ከያዝክ ግራ የሚያጋባ እርስ በርሱ አብሮ ሊሄድ የማይችል በጣም ብዙ በቃ አስገራሚ ነገሮችን ነው የምታገኘው።
ከተወሰነ ጊዜ በፊት የኦሊምፒክ ነው መሰለኝ ብቻ በጣም ትልቅ ውድድር አሸንፈው ሲመጡ አመራር ተብለው የተመረጡት እና በአማተር ነው የሚያገለግሉት። ስፖርቱን ወደን ምናምን ነው የምናገለግለው ነው የሚባለው ሁልጊዜም ትሰሚያለሽ መቼም። እና ኦሊምፒክን ያሸነፉት economy class ሆነው በአማተር በበጎ ፈቃድ የሚያገለግሉት business class ሆነው የመጡበት ጊዜ ሲያከራክር ትዝ ይለኛል። እንደዚህ ባይሆን ጥሩ ነው።
Wow
እና ለማንኛውም በኦሊምፒክ ኮሚቴውና በቅሬታ አቅራቢዎቹ መካከል የተፈጠረውን አለመግባባት በአንድ በኩል፣ የስፖርት ጉባኤውን በተመለከተ ግን ያው ለሚኒስቴር መስሪያ ቤቱ ለአምባሳደር መስፍን ቸርነት ቅድም ደውለን ነበረ።
ሌላ ቀን የምንመለስባቸው ትልልቅ
አሁን እያወራን እየደወሉ ነው፣ ግን ዛሬ ልናናግራቸው አንችልም። በሚቀጥሉት ፕሮግራሞቻችን ላይ ያንን ለማድረግ ጥረት እናደርጋለን፣ ሀሳባቸውን ለመስጠት ከፈቀዱ።
ፈቃደኛ ከሆኑ ልክ ነው። እሺ በጣም አድርገን እናመሰግናለን አድማጮቻችን፣ አብራችሁን እየቆያችሁ ስለሆነ አሁንም ፕሮግራማችንን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ማለዳ ፎም፣ ሳፋሪኮም ኢትዮጵያ፣ ኤክስትሪም ቡክ፣ ኢቢኤስ ፈርኒቸር እና ኦሮሚያ ቱሪዝም ቢሮ የሸገር ስፖርት ፕሮግራም የክብር አጋሮቻችን ናቸው።
የቴሌቪዥን ጣቢያው ፈርኒቸር ቤት ከፍቶ ነው።
አይ አይደለም፣ ይሄ ኢቢኤስ ነው
ይሄ ሌላ okay ነው፣ ትኩረት እንዲሰጠው እኮ
እኮ ከፍተኛ ግን ይመስላል አይደል? ልክ ከሆነ አሁን አዎ ሲነበብ እንትን ድምጸቱ ተመሳሳይ ነው።
ሲነበብ ነዋ። ትኩረት እንዲሰጠው እኮ ነው።
ኢቢኤስ ኢቢኤስ ነው።
ኢቢኤስ ነው። Yes።
አዎ አጋሮቻችንን እናመሰግናለን።
እሺ
መልእክቶች እንስማ። ከመልእክቶች በኋላ ደግሞ ስንመለስ ሌሎች ስፖርታዊ ጉዳዮች ይኖሩናል። መልካም ጊዜ፣ አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.